ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ እንደምናመሻችሁ። ከመቼ የደረሰን ሰበር ዜና አለ፣ እንደሚከተለው ይቀርባል። አብራችሁን ቆዩ። ሰሞኑን social media ላይ መነጋገሪያ የሆነውና በሰፊው ትኩረትን እየሳበ የመጣው የሸቃሎችና የነባባ የጋብቻ ስነስርዓት ዛሬም እንደቀጠለ መሆኑን ከወደ ሳውዲ አረቢያ ያገኘነው መረጃ ያመለክታል። ውድ ቤተሰቦች፣ እስከ ዛሬ ድረስ እንግዲህ ከተጋቡ ተጋቢዎች መካከል የዛሬውን ለየት የሚያደርገው ነገር አለ። እሱ ምንድን ነው የሚለውን የማስደምጣችሁ ይሆናል። በዚህ አጋጣሚ እስኪ እናንተም ደግሞ መልካም ምኞታችሁን ተመኙላቸው። የሰው ደስታ የሚያስደስታችሁ፣ የሸቃሊን ለውጥ የሚያስደስታችሁ እኔንም like ና subscribe በማድረግ እስኪ አጋርነታችሁን አሳዩኝ። ከዚህ ላይ እንደምታዩት እንግዲህ ባባዬ ተንበርክኮ ታገብኛለች ወይ የሚል ጥያቄ አቀረበላት። ሸቃሊትም መንገድ ወይ ብላ እንግዲህ በደስታ ተቀብላ እንዲህ ፈገግ እያለች ነው ማለት ነው የሀገሬ ልጆች። እውነት ለመናገር የዛሬው ይለያል። ስንት ደረቅ ቂጣ የሚከለክሉ መዳሞች ባሉበት ሀገር አስባችሁታል። እኔ ደግሞ በጣም የገረመኝ ነገር ከዚህ ላይ እንደምታዩት ጋብቻዋን ከመፈጸሟ በፊት ይመስለኛል የሳውዲ አረቢያ ዜግነት እንዲሰጣት አስደርጎ የሳውዲ ፓስፖርቷን በእጇ አስገብታለች ማለት ነው። የዛሬው በጣም ብዙ ለየት ለየት የሚያደርጋቸው ነገራቶች አሉ። እናንተ ብቻ ቪዲዮን እስከ መጨረሻ ስሙት፣ ትገረሙበታላችሁ። እንዲሁም ደግሞ እድላችሁን መሞከር የምትፈልጉቶች ካላችሁ comment ላይ ማሳወቅ ትችላላችሁ ማለት ነው። እንግዲህ ውድ ቤተሰቦቼ፣ የሀገሬ ልጆች፣ እኔ እንጃ ምን ማለት እንዳለብኝ አላቅም። እዚህ ላይ እንግዲህ እንደምታያት መዳም ራሷ ቁጭ ብላ ለሁለታቸው ብቻ እንግዲህ የእነሱን ደስታ ለማጣጣም እነሱን ብቻ ጋብዛ እሷ ደግሞ ተመልካቹና ነው እንግዲህ ፕሮግራሙን ያስጀመረችው ማለት ነው። እንግዲህ ለዚህ ሁሉ መነሻው መዳም እንደሆነች ተነግሯል። በመጀመሪያ እንግዲህ ሰራተኛዋን ፈቃደኝነቷን ትጠይቃታለች። ባሌን ብድርሽ ምን ይመስልሻል የሚል ጥያቄ ነበር ያቀረበችላት። እኔ ጉልበቴ እያለቀ ነው፣ እየደከምኩ ስለሆነ ባሌ ደግሞ ተጨማሪ ልጆች እንዲኖሩት እፈልጋለሁ። እንዲሁም ደግሞ የባሌም ደስታ ሙሉ ሆኖ ማየት እፈልጋለሁ። እኔ የተለያዩ በሽታዎች በውስጤ ስላሉብኝ የእሱን ፍላጎት ላላሟላ እችላለሁ እና ይሄን ነገር ብትቀበይ ምን ይመስልሻል ብላ እዩዋት እንዴት እንደምታምር፣ እጭር ምጥን ያለች፣ ኮራ ቀብረር ያለች ማለት ነው እንዴ። በዚህ አጋጣሚ ጎማዶች እናምራለን። እሺ ሰምታችኋል ማለት ነው። እነ ጎማዲት እንጽናናሽ። እና እንግዲህ የሀገሬ ልጆች ሀሳቡን እንግዲህ መዳሟ እንዳያቸዋት ለሸቃሊት ሀሳቡን ካቀረበች በኋላ ሸቃሊት ምሻለች። ከዛም ወደ ባባ ጉዳዩ ቀረበ። ባባ መንገዶኝ እንኳን አንቺ ብለሽኝ እንዲሁም ያጨኛለን እና በደስታ እንደምታዩት ከአዲሲቱ ሚስቱ ጋራ ደስታውን እያጣጣመ ይገኛል ማለት ነው። እና ከእስከ ዛሬዎቹ ተጋቢዎች የዛሬዎቹ ለየት የሚያደርጋቸው ምንድን ነው ካላችሁኝ፣ ራሷ መዳም እንግዲህ ሰራተኛይቱን እጅ ጎትታ ወስዳ ለባሏ ከአሁን በኋላ ይቺ ሰራተኛችን ሳትሆን ሁለተኛ ሚስት እንድትሆን ፈቅጄልሃለሁ ብላ ወስዳ ነው ያስረከበችው። እሱም ደግሞ በደስታ ተቀብሎ እንግዲህ ደስታቸውን እያጣጣሙ ነው። እዩት እስኪ የመዳሙ ፈገግታ ማለት ነው። አስባችሁታል የሀገሬ ልጆች? በነገራችን ላይ አብሽሮች፣ ዘንድሮማ ቀኑ የሸቃሎች ነው ማለት ነው። ዘንድሮ ቀኑ የሸቃሎች ነው። እንግዲህ አንዳንድ ስጋት ያደረባቸው መዳሞችም ደግሞ በየ social media እየወጡ ያዙ ልቀቁን እያሉ ነው። ሸቃሎች መዳሞችን ምን ቢያስነኳቸው ነው? ሸቃሎች እነ ባባ ምን ቢያስነኳቸው ነው? እንዴት በዚህ ልክ ተጋኖ ሊወጣ ይችላል? እንዴት በየቀኑ የነገርስ ሊፈጸም ቻለ? ምንድን ነው ሚስጥሩ? እንግዲህ እያሉ እነሱም መነጋገሪያ አድርገዋል። እንዴት ነው ማስቆም የምንችለው? የሸቃሎችና የነባባ የጋብቻ ስነ ስርዓት በዚያው ከቀጠለ ቁመን መቅረታቸው ነው ሲሉም እንግዲህ ስጋታቸውን ተናግረዋል። በነገራችን ላይ የትናንትኖቹ ተጋቢዎች የነበሩት እዚህ ዱባይ ውስጥ ነበረ። የዛሬዎቹ ደግሞ እንግዲህ እንደምታቸው ጋብቻቸውን የፈጸሙት ከወደ ሳውዲ አረቢያ ነው ማለት ነው። እንዳልኳችሁ በጣም ደግሞ የገረመኝ ነገር ይሄ ነገር ነው። አስቡት እንግዲህ የሳውዲ አረቢያ ፓስፖርት ተሰጥቷታል፣ ዜግነት ተቀብላለች ማለት ነው። አላቅም እንግዲህ ሰውየው ባለስልጣን ይሆናል ወይም በምን መንገድ እንደተሰጣት ባላቅም፣ ብቻ እንግዲህ የሳውዲ አረቢያ ዜግነት እንደተሰጣትም ሲነገር ሰምቻለሁ። እኔ ሌላውን ተውት የሀገሬ ልጆች፣ ባባ ሲሳቅ እስኪ፣ ምክንያቱም ሊያገኝ ስለሆነ ነው። መዳም ባሏን እየተቀማች እንደሆነ እያወቀች የእሷ ይሄን ያክል ፈገግታ ከየት የመጣ ነው? ሚስጥሩ ምንድን ነው? እኔ በጣም ነው የገረመኝ። እውነቴን ነው የምላችሁ። በዚህ ዘመን አስባችሁ ታዲያ ሀገሬ ልጆች፣ ደረቅ ቂጣ የሚከለክሉ መዳሞች ባሉበት በሳውዲ አረቢያ ምድር ላይ ባሌን እንኪ ብላ ለሰራተኛዋ የምታስረክብ መዳም በዚህ ሰዓት የት ነው የሚገኘው ሀገሬ ልጆች? እና የዛሬው በጣም በሰፊው እንግዲህ social media ውን እያጨናነቀ ይገኛል። እስኪ እናንተም ደግሞ የተሰማችሁን ሀሳብ አስተያየት comment ላይ አስቀምጡ። ትናንትናና በባለፈው በሰራሁት ቪዲዮም የተለያዩ comment ኦችን እያየው ነበረ። የሀገሬ ልጆች እንግዲህ ብዙ እህቶቼ አረብ የማግባት ፍላጎት እንዳላቸው comment ላይ አይቻለሁ። እንዲሁም ደግሞ አንዳንዶቹ እኔ እኮ ከኢትዮጵያ ወንዶች ውጭ ያሉ ወንዶች ወንዶች አይመስሉኝም ሲሉም እንግዲህ በ comment ሲገልጡ አይቻለሁ። እንግዲህ ሰው እንደ ፍላጎት ነው።
ካልፈለጋችሁ ማንም አያስገዳችሁም። እንደ እኔ ግን ከሸቃላነት እንዲፏ ብሎ መኖርን እመርጣለሁ ማለት ነው። እና በጣም ብዙ እህቶችን በረከታችሁ ይደርብን ምናምን የሚል comment ኦችን አይቻለሁ። አብሽሩ የሀገሬ ልጆች፣ እንግዲህ በረከት እንግዲህ ካላ ነው ለእኛም አለ ይወፍቀን ማለት ነው የምፈልገው። ግን እዩት፣ እውነቴን ነው የምላችሁ፣ እኔ በጣም ነው ደስ ያለኝ። የመዳሟ ሁኔታ ነው ያስደሰተኝ። ገባችሁ? በነገራችን ላይ please share godhaa ለመዳሞቻችሁ እንደዚህ ያለ ቪዲዮ ሲወጣ share እያደረጋችሁ አድርሱ። በቀላሉ አትዩት። እናንተ በቀጥታ በራሳችሁ ስልክ ቁጥር share ማድረግ ከፈራችሁ በሌላ ሰው ስልክ ቁጥር share አድርጉላት ለመዳም። እሺ፣ ለመዳማችሁ share አድርጉላት በሌላ ስልክ ቁጥር እናንተን እንዳታውቃችሁ። ለምሳሌ እኔ በጓደኛዬ፣ ጓደኛዬ ደግሞ በእኔ ለመዳም ማለት ነው። እንደዛ ገብቷችኋላ? ለምሳሌ ሳውዲ ያለች ልጅ ካለች ለሳውዲ መዳሟ በእኔ ስልክ ቁጥር ብልክላት ችግር የለውም። ግን ራሳችን በራሳችን ስንልክላቸው የሆነ ነገር ቅር ሊላችሁ ይችላል እና ቅር ብሏቸው ነው የሚቀር በነገራችን ላይ። እና የኔ ቆንጆ የኔ ጎማዲት ማለት ነው፣ ትዳርሽ ያማረና የሰመረ ይሁንልሽ። እንዲሁ ከሸቃላነት ኑሮትሽ ፏ ብትን ኑረሽ ኑሬ ነው የምልሽ። እውነት እንዲሁ የሸቃላነት ህይወት ይብቃን ይብቃን የሀገሬ ልጆች። በነገራችን ላይ እንዳልኳችሁ እየታየና እየተሰማው ያለው ጅማሮ በጣም ደስ የሚልና ሊበረታታ የሚገባው ነገር ነው። ያው በአረቦች በመዳሞች በኩል እንጂ እንግዲህ ስጋት አድሮባቸው ይህ ነገር መቆም አለበት እያሉ ያሉት እነ ባባም እንግዲህ ደስ እያላቸው ነው እንግዲህ እየተገበሩት ያሉት ማለት ነው። የሚገርማችሁ ነገር በአንድ ሀገር ብቻ አይደለም ዘንድሮ የተሰማራው ወይንም ሸቃሎችና የነባባ የጋብቻ ስነስርዓት እየተፈጸመ ያለው ሳውዲ ላይ ወይም ዱባይ ላይ ብቻ አይደለም። ይሄ ነገር በጣም ገርሞኛል። እንዳልኳችሁ የሳውዲ ዜግነት እድላችሁን ሞክሩ የሀገሬ ልጆች፣ ሞኝ አትሆኑ ማለት ነው። ሞኝ አትሆኑ። እኔ ከአሁን በፊትም ነግራችኋለሁ። አንዳንድ ልጆች comment ላይ ትመጡና ማለት ነው ወላሂ መዳም እኮ ልጄን አግቢ ብላኝ ነበረ፣ ማርያምን መዳም እኮ ልጄን አግቢ ብላኝ ነበረ፣ እኔ ግን በጣም ነው የምናደደው፣ ለምን እንደዚህ ይሉኛል ምናምን የምትሉ ልጆች አላችሁ። አይ ለፍሌ የተባለ በሬ ቆዶ ከበሮ ይሆናል ይባላል። ትሽከረከሪያታለሽ ከፎቅ ከታች ማለት ነው። ማይረጉን አላስወድድሽ ካለ እናም አግቡ፣ ከችግር ውጡ የሀገሬ ልጆች። እንዴ ትቀልዳላችሁ? እንዴ ምን ችግር አለው? ህይወት እስኪ መዳም ራሱ ማለት ነው እስከ ዛሬ ድረስ ጠምዳ ይዛት የነበረችው ዛሬ ግን እንዴ በፈገግታ እንደምታያት ማለት ነው። በሙላይን እንኳን አታያትም። እና እውነት ለመናገር እኔ ደስ ብሎኛል። የማወራው ሁሉ ነው የጠፋብኝ ከደስታ ብዛት የተነሳ ሀገሬ ልጆች። እና መጨረሻውን ያሳምረው። ሁላችሁም እድላችሁ ሞክሩ። ዝም አትበሉ። ሰው አትናቁ። ሰው አይናቅም። ብቻ በሀራም ነገር አይሆን እንጂ በሀላል ከሆነ ዜግነት አትምረጡ። ግን ድሃ እንዳታገቡ፣ ድሃ እንዳታገቡ ይቅርባችሁ። እሺ፣ ከድሃ ድርሽ እንዳትሉ የሀገሬ ልጆች። በነገራችን ለአረብ የሆነ ሁሉ ሀብታም ነው ማለት አይደለም። ከአረቦችም ድሆች አሉና ከእነሱ እንዳትጠጉ እሺ። በልቶ ከሚያበሉ ነው መጠጋት ያለባችሁ። ለራሳችሁም ለቤተሰቦቻችሁም ወደሚተርፈው ጠጋ በሉ። ለድህነትማ እንዳልኳችሁ የሀገራችን ልጆች ብታገቡ ይሻላችኋል። እንግዲህ ነገም ደግሞ ሌላ የተለየ አዲስ ነገር ካለ ይዤላችሁ የሚመጣ ይሆናል። እዩ እስኪ የዛሬው የጉድ ነው ጎበዝ። ኧረ አጨብጭቡ የሀገሬ ልጆች፣ ዝም ብላችሁ አትዩ ይህን ደስታ። እውነቴን ነው የምላችሁ። ወይኔ ሰቃሊት እንደሆን ይሻለኛል እናንተ። እኔም እኮ የበይ ተመልካች ሆኜ የቀረሁላችሁ እናንተ በሉ። እኔ ለእናንተ መስመር እያሳየኋችሁ አይደለ? እናንተም ደግሞ ለእኔ አፋልጉልኝ ማለት ነው። እሺ በ email address ኣቸው ማግኘት ትችላላችሁ ብዬ ትናንትና ተናግሬ ነበርና ወላሂ ላዚም comment ላይ የታለ ኢሜላቸው እያሉ ነበር ማለት ነው አንዳንድ እህቶች። ኢሜላቸው ሳይሆን እንትን group አላቸው። እሺ ከፈለጋችሁ group ኣቸው ላይ ያስገባቸዋለሁ። መዳምን ግን እንዲሁ እንዴት እንደወደድኳት ከዚህ ላይ ወላሂ እዩዋት እስኪ ስታምር ደግሞ እኮ ቆንጆዬ ነች። ሙሉ በሙሉ ፈቅዳ እኮ ባሏን አስረከበቻት። አይገርምም? እንደው ስንት መልካም ሴት አለ እናንተ። መዳምዬ እንደው አላህ የእድሜሽን ዘረግ ያድርገው። የሸቃሎች ቀን ይውጣ። Like subscribe አድርጉ። ሰላም።